الأنبياء.
ሰላሙ አለይኩም ወረህመቱላሂ ወበረካቱ። ይህ የሐበሻ ሬዲዮ ሳምንታዊ ፕሮግራም ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይህ የሀበሻ ሬዲዮ ሳምንታዊ ፕሮግራም ነው።
الله لا يصف في خلق العالم كان.
ሰላሙ አለይኩም ወረህመቱላሂ ወበረካቱ። ይህ የሀበሻ ሬዲዮ ሳምንታዊ ፕሮግራም ነው።
الله ربي ومولانا من قبل خلق العالم كان.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የሳምንቱን የሀበሻ እስላሚክ ሬዲዮ የክፍል 115 የዜና ጥንቅር ይዤ መጥቻለሁ። አብራችሁን ቆዩ። በቅድሚያም አርዕስቱ፣ አሜሪካ ለታይዋን 330 ሚሊዮን ዶላር የሚያወጣ ወታደራዊ መሳሪያ ለመሸጥ መወሰኗ ቻይናን አስቆጣ። አሜሪካ ለሮሂንጋ ሙስሊሞች 185 ሚሊዮን ዶላር ድጋፍ አደረገች። ኢራን ከሰሞኑ የሽብር ጥቃት ጀርባ የአሜሪካ ድጋፍ እንዳለበት ገለጸች። የሚሉት የዜና አንኳሮቻችን ናቸው። ወደ ዝርዝሩ። አሜሪካ ለታይዋን 330 ሚሊዮን ዶላር የሚያወጣ ወታደራዊ መሳሪያ ለመሸጥ መወሰኗ ቻይናን አስቆጣ። የአሜሪካ መንግስት 330 ሚሊዮን ዶላር የሚያወጣ ወታደራዊ መሳሪያዎችን ሽያጭ ለመፈጸም መወሰኗ የተነገረ ሲሆን ውሳኔዋ ቻይናን አስቆጥቷል። ራስ ገዝ የሆነችውና ቻይና የራሴ ግዛት ናት ብላ የምታስባት ታይዋን ከአሜሪካ ጋር በደረሰችው የወታደራዊ መሳሪያ ሽያጭ ስምምነት መሰረት የኤፍ 16 ተዋጊ ጀትና የሲ 130 ካርጎ አውሮፕላንን ጨምሮ የተለያዩ የአውሮፕላን መለዋወጫዎችን ይቀርብላታል ተብሏል። ቻይና በበኩሉ አሜሪካ ሽያጩን እንድትሰርዝ ያስጠነቀቀች ሲሆን ሽያጩን ካልሰረዘች የሀገራቱ የሁለትዮሽ ግንኙነት አደጋ መሆኑን አስታውቃለች። የቻይና መከላከያ ሚኒስትር ሽያጩ በቻይና ሀገራዊ ጉዳይ ጣልቃ መግባት እንደሆነ በመግለጽ ሉዓላዊነትና ደህንነትን የሚጎዳ ድርጊት ነው በማለት ገልጸዋል። ቻይና በፈረንጆቹ 1979 ያሳለፈችው ውሳኔ አሜሪካ በመተላለፍ ከታይዋን ጋር ያላትን ግንኙነት ማጠናከሯ ይገለጻል። የአሜሪካ ውሳኔ የመከላከያ ኃይሏን እንደሚያጠናክርላት የገለጸችው ታይዋን የአሜሪካን እርምጃ ማድነቋ ተገልጿል። ምንጫችን አልጀዚራ ነው። አሜሪካ ለሮሂንጋ ሙስሊሞች 185 ሚሊዮን ዶላር ድጋፍ አደረገች። የአሜሪካ መንግስት በማይናማር ጥቃት ደርሶባቸው በመጠለያ ካምፖች ላይ የሚገኙ የሮሂንጋ ሙስሊሞች የ185 ሚሊዮን ዶላር ድጋፍ ማድረጉን አሳወቀ። በተባበሩት መንግስታት ድርጅት የአሜሪካ ተጠሪ አምባሳደር ኒኪ ሄሊ ከቱርክ ውጭ ጉዳይ ሚኒስትር ጋር በተወያዩበት ወቅት ነው ድጋፉ እንደተደረገ ያሳወቁት። አምባሳደሯ ድጋፉ በባንግላዴሽ የስደተኞች ካምፕ ለሚገኙ የሮሂንጋ ሙስሊሞች የምግብ፣ ንጹህ የውሃ መጠጥ፣ ጽዳት፣ የጤናና ለሌሎች ድጋፎችና አገልግሎቶች የሚውል ነው ተብሏል። ለሮሂንጋ ሙስሊሞች አሁንም ድጋፍ እንደሚያስፈልጋቸው የተናገሩት አምባሳደር ኒኪ ሄሊ ሌሎች ሀገራትም ድጋፍ ማድረግ እንደሚገባቸው አሳስበዋል። በአካባቢው ግጭት ከተፈጠረበት ከነሐሴ 2017 ጀምሮ አሜሪካ የ389 ሚሊዮን ዶላር ድጋፍ ማድረጓ ተገልጿል። በግጭቱ እስካሁን ድረስ 24,000 የሮሂንጋ ሙስሊሞች በማይናማር መንግስት ወታደሮች እንደተገደሉ ነው የተለያዩ ዓለም አቀፍ ተቋማት ያሳወቁት። ምንጫችን አናዶሉ ነው። ኢራን ከሰሞኑ የሽብር ጥቃት ጀርባ የአሜሪካ ድጋፍ እንዳለበት ገለጸች። የኢራኑ ፕሬዝዳንት ሐሰን ሩሃኒ 26 ሰዎችን ሕይወት ከቀጠፈው የሽብር ጥቃት ጀርባ አሜሪካ አለችበት አሉ። ከሰሞኑ የወታደራዊ ሰልፍ ላይ በተከፈተ ተኩስ 26 ሰዎች ሕይወታቸው ያለፈ ሲሆን የአይኤስ እና መንግስትን የሚቃወም ቡድን ኃላፊነቱን እንደሚወስድ አስታውቀዋል። ይህንን ተከትሎ የሀገሪቱ ፕሬዝዳንት ሩሃኒ በሰጡት መግለጫ ከጥቃቱ ጀርባ አሜሪካና የባህረ ሰላጤው ሀገራት እንዳሉበት ተናግረዋል። ሩሃኒ በተባበሩት መንግስታት ድርጅት ጠቅላላ ጉባኤ ወቅት ከዶናልድ ትራምፕ ጋር የሚገናኙ መሆኑ ጉዳዩን እንዲጠብቅ አድርጎታል። ፕሬዝዳንት ሩሃኒ ለጉባኤው ወደ አሜሪካ ከማቅናታቸው በፊት ኢራን ይህንን በድጋፍ የተፈጸመ ጥቃት በቀላሉ አትመለከተውም ብለዋል። በጥቃቱ ህይወታቸው ካለፈ 26 ሰዎች መካከል 12 ወታደሮችና አንድ የ4 ዓመት ህፃን እንደሚገኝበት ታውቋል። ምንጫችን ቢቢሲ ነው። የተወደዳችሁ የሀበሻ እስላሚክ ሬዲዮ አድማጮች፣ የክፍል 115 የዜና ጥንቅር ይህን ይመስል ነበር። ከዜናዎቹ ጋር ሀሊማ ብሪያችሁ ነበርኩኝ። ከቀሪ ፕሮግራሞቻችን ጋር መልካም ቆይታ።
يا رسول الله المدد، يا حبيب الله المدد، يا رسول الله المدد، يا حبيب الله المدد.
بسم الله نبتدي مرح النبي محمد يا رسول الله وبحمده تعالى عن صاحبته وولده يا رسول الله صلوات الله الأحد وسلامه المسرمد يا رسول الله.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ተወዳጆች የሬዲዮናችን አድማጮች እንደምንሰነበታችሁ። የዱንያ ስራ ሆኖብን ብዙዎቻችን በተለያዩ የዓለም ክፍሎች ተፈትነን እንገኛለን። የአላህ ሂክማ ሆኖ አንዱ ጋር ብርሃን ሲሆን ሌላኛው ጫፍ ደግሞ ጨለማ ይሆናል። እኛ ስለማናገናዝብ እንጂ በዙሪያችን የከበቡ እጅግ ብዙ ተአምራቶችን እያሳየ ወደ አላህ እጃችን እንሰጥ ዘንድ ሰበቦችን ያሳየናል። ምንም እንኳን እኛ መጸኞች ብንሆንም ዲኑን በወኔ ከመጠበቅ ፈርቶ ቤት የሚቀመጠውን የዱንያ ስራውን ከጧት እስከ ምሽት እየሰራ 30 ደቂቃ ለዲኑ መስጠት የከበደውን ትውልድ አባል እንደመሆን ምን የሚያሳፍር ነገር አለ? እኛም ያለ መሰልቸት ዲኑን እንዲካድም ዘንድ ጥሪ እያደረግን ወደ ዕለቱ ዝግጅቶች መክፈቻ ልውሰዳችሁ።
رسول الله المدد يا حبيب الله المدد يا رسول الله وموسى بتوراته أخبر بك وعدد يا رسول الله وعيسى بإنجيله بشر بك وأكد يا رسول الله لم يخلق مثلك ولا يخلق يا طاهر المدد يا رسول الله لما حملت آمنة بك حليها تعبد يا رسول الله جاءت الرسل تهني أمك بخير الولد يا رسول الله نطقت بها قريش بك في القرى والبلد يا رسول الله لما حملت آمنة بك حليها تعبد يا رسول الله.
ትምህርቶችን በተከታተልን ቁጥር ስለ እምነታችን ብዙ ባወቅን ቁጥር ብዙ የሚቀሩን ጉዳዮች እንዳሉ እንገነዘባለን። በየቦታው እኮ ከሀሜተኞች ጋር አብረን የምናማው፣ ከጠላቶች ጋር አብረን ስም የምናጠፋው ስለ እምነታችን ጥልቅ እውቀት ባለመኖራችን ለተለያዩ ዓላማዎች መጠቀሚያ ለማድረግ ቀኑንም ሌቱንም ጃሂሉ ሙስሊም ትኩረት እንሳ ብለው ለሚጠነስሱት ጠማሞች በር የሚከፍት በዚሁ ምክንያት ነው። ለዚህ በቂ ማሳያ ደግሞ አህባሽ የሚባል አዲስ እምነት መጣ እያሉ የፈጠራ ወሬ ሲያወሩ የተቀበላቸው ሰው ኢልም ያለው ሳይሆን ስም ማጥፋት የቀናው የዋህ ሰው መሆኑን ትገነዘባላችሁ። በዚሁ እውቀታችንን ወደሚያሰፋው ደርስ እናልፋለን።
ከእምነታችን ጓዳ በዚህ ፕሮግራም ላይ በሁላችንም ድምጽ የሀበሻ ሬዲዮ ሳምንታዊ ፕሮግራም ዘጋቢ የዲን እውቀቶች የምንማርበት ልዩ ፕሮግራም ነው። ከእምነታችን ጓዳ።
الحمد لله رب العالمين، وصلى الله وسلم على سيدنا محمد طه الأمين وعلى آله الطاهرين وصحابته الميامين. اللهم ارزقنا الإخلاص في القول والعمل. የተከበራችሁ ወንድሞቼና እህቶቼ፣ የዛሬ ደርሳችን የሚሆነው ስለ ዒስመቱል አንቢያ፣ ነቢያቶች ጥብቆች እንደሆኑና እነሱ ላይ የሚወሩባቸው አንዳንድ ቅጥፈቶችን እነሱን አንስተን ስህተት መሆናቸውን እናብራራለን። ነቢያቶች አላሁ ስብሓነሁ ወተዓላ ከኩፍር ጠብቋቸዋል። ሁሉም ነቢያቶች ሙእሚኖች ናቸው። ከመጀመሪያው ጀምሮ አላሁ ተዓላ ወደ ቀጥተኛው መንገድ የመራቸው ሰዎች ናቸው። ከአላህ ሌላ ያለን አያመልኩም፣ ጣዖትን አይገዙም። ነቢያቶች አላሁ ስብሓነሁ ወተዓላ ከትልልቅ ኃጢአቶችና ጥቃቅን ሆነው አዋራጅ ከሆኑ ኃጢአቶች አላሁ ተዓላ ጠብቋቸዋል። እንዲሁም ደግሞ ሙነፊር ከሆነ በሽታ፣ ሰውን ከሚያርቅ በሽታም አላሁ ስብሓነሁ ወተዓላ ጠብቋቸዋል። የተላኩት የአላሁ ስብሓነሁ ወተዓላን ታላቅ መልእክት ሊያደርሱ ነውና እንዲህ አይነት ነገር ቢኖርባቸው ኖሮ ሰዎች ይህንን ዳዕዋ ከመስማት ይርቁ ነበር። ስለዚህ ነቢያቶች ዓለይሂም ሰላቱ ወሰላም በአፈጣጠርም ሆነ በባህሪ እጅግ በጣም ያማሩና መልካም ስብዕና ያላቸው ሰዎች ናቸው። ረሱላችን ዓለይሂ ሰላቱ ወሰላም ማ በዐሰ አላሁ ነቢያን ኢላ ሐሰነ الوجه ሐሰነ الصوت ወኢነ ነቢየኩም ለአሕሰንሁም ወጅሃን ወአሕሰንሁም ሰውታ። ምን አሉ ነቢያችን ዓለይሂ ሰላቱ ወሰላም? አላሁ ተዓላ ማንም ነቢይ አላከም መልኩም ድምፁም ያማረ ቢሆን እንጂ አሉ። ሁሉም ነቢያት ድምጻቸውም መልካቸውም ያምር ነበር። የእናንተ ነብይ ደግሞ ከነቢያቱ ሁሉ በድምፅም በመልክም ያማሩ ነበር ይላሉ ረሱሉላህ ሰለላሁ ዐለይሂ ወሰለም። ይህንን እንደ መነሻ ካደረግን በኋላ በቀጥታ የምንገባው ነቢያቶች ላይ የሚወሩባቸውን አንዳንድ ቅጥፈቶች እናነሳለን፣ ለማስጠንቀቅ ያክል ማለት ነው። علمت الشر لا للشر بل لتوقيه فإن من لم يعرف الشر من الناس يقع فيه። ሸርን ነገር ይህ ሸር ነው የሚለውን ነገር ማወቃችን እንድንጠነቀቀው ነው እንጂ እንድንሰራው አይደለም። ለምን ሸርን ያላወቀ ሰው ይገባበታል ሳያውቀውና እነዚህን ነገሮች እንድንጠነቀቃቸው አንዳንድ ኢፍቲራአቶችን ቅጥፈቶችን እንጠቃቅሳለን። ሰይድና ኢብራሂም ዓለይሂ ሰላም ላይ ከሚወሩባቸው ቅጥፈቶች አንዱ ኢብራሂምን ጣዖት ሸጠዋል እያሉ ያወሩባቸዋል። ሰይድና ኢብራሂም ነብዩ ማዕሱም ናቸው። አላሁ ስብሓነሁ ወተዓላ ከጥመትና ከሽርክ ጠብቋቸዋል። ቀጥተኛውን መንገድም አላሁ ስብሓነሁ ወተዓላ መርቷቸዋል። ወለቀድ አተይና ኢብራሂመ ሩሽደሁ ሚን ቀብል፣ ኢብራሂምን እኮ ከመጀመሪያው ነው ወደ ቀጥተኛው መንገድ የመራሁት ይላል አላሁ ስብሓነሁ ወተዓላ። አላሁ ተዓላ ሰይድና ኢብራሂም ስዲቅያ ደረጃ ታላቅ ደረጃ እንዳላቸውም ገልጿል። ከዚህ በኋላ እንዴት ሰይድና ኢብራሂም ጣዖትን አመለኩ ወይም ደግሞ ጣዖትን ሸጡ ይባላል? እሳቸው ላይ የሚወራው ጣዖትን ሸጡ እየተባለ የሚወራው ምንም እንኳን ሰዎች የማይጠቅም የማይጎዳ እያሉ ነበረ የሚሸጡት ቢሉም እንኳን እነዚያ የሚገዙ ሰዎች ሲገዟቸው ሊያመልኩት ነውና እንዴት ይሸጡላቸዋል? እንደዚያም ብለውም ቢሆን እንዴት ይሸጡላቸዋል? ይህ ነገር ሸሪዓችንም አይቀበለውም፣ ዲናችን እስልምናችን አይቀበለውም፣ አቅልም ራሱ ከነቢያት ማዕሱምነት ጋር ጥብቅነት ጋር አይቀበለውም ይህንን ኢፍቲራ እና ይህንን ውሸት ማለት ነው። ሰይድና ኢብራሂም ዓለይሂ ሰላም አባታቸውን ይከለክሉ ነበረ። ይህንን ጣዖት ለምንድን ነው የምታመልከው እያሉ ሰይድና ኢብራሂም አባታቸውን ይገስጹ ነበር። إذ قال لأبيه وقومه ما هذه التماثيل التي أنتم لها عاكفون። ለሰይድና ኢብራሂም ለህዝቦቻቸውም ለአባታቸውም ምንድነው እነዚህ ጣዖቶች እናንተ የምትገዟቸው የምትሰግዱላቸው? እነዚህ እኮ አምልኮ ማይገባቸው ናቸው እያሉ ሰይዱና ኢብራሂም አባታቸውንም ህዝቦቻቸውንም ያወግዙ ነበረ። አላሁ ስብሓነሁ ወተዓላ በቁርአን ላይ ይህንን ነገር ነግሮናል። አባታቸውም ምን አሏቸው? يا أبت إني قد جاءني من العلم ما لم يأتك فاتبعني أهدك صراطا سويا يا أبت لم تعبد الشيطان إن الشيطان كان للرحمن عصيا يا أبت إني أخاف أن يمسك عذاب من الرحمن فتكون للشيطان وليا። እንዲህ በማለት አባታቸውን ለምንድነው ይህንን ስህተት የሆነ መንገድ የምትከተለው? ለምንድነው ጣዖትን የምታመልከው? لم تعبد ما لا يسمع ولا يبصر ولا يغني عنك شيئا። ለምንድነው ማይሰማህን ማያይህን ምንም ማይጠቅምህን ከምንም ነገር ማያብቃቃህን ጣዖት ለምን ታመልካለህ? እኔን አላሁ ተዓላ እውነተኛውን መንገድ መርቶኛል። ለአንተ ያልሰጠህን ነገር ለኔ ሰጥቶኛል። ቀጥተኛው መንገድ ተከተል፣ እኔን ተከተለኝ እያሉ አባታቸውን ጥሪ ያደርጉ ነበረ። አባቴ ሆይ ለምንድን ነው ሸይጣንን የምታመልከው? ሸይጣን እኮ አላሁ ተዓላን የወነጀለ የአላህን ትእዛዝ እምቢ ብሎ ያፈነገጠ ካፊር ነው። ለምን ሸይጣንን ታመልካለህ? ከዚህ በኋላ በዚህ መልኩ የምትቀጥል ከሆነ እኮ የሚጠብቅህ አዛብ ከባድ የሆነ ከአላሁ ተዓላ ዘንድ ከባድ የሆነ ቅጣት ይጠብቅሃል እያሉ ያስጠነቅቁ ነበረ። ከዚህ ሁላ በኋላ እንዴት ሰይዱና ኢብራሂም ዓለይሂ ሰላም ጣዖትን ይሸጡ ነበረ ተብሎ ይወራባቸዋል? هذا افتراء عظيم፣ ነቢያት ጋር በፍጹም የማይሄድ ከነብይ መንሲብ ጋር ከነብይነት ደረጃ ጋር አብሮ የማይሄድ እጅግ በጣም የከበደ ቅጥፈት ነው ማለት ነው። አንዳንዶች ደግሞ ሰይዱና ኢብራሂምን ዓለይሂ ሰላም ይሏቸዋል ከዋክብትን ያመልኩ ነበረ ለትንሽ ጊዜ፣ ከዚያ በኋላ ደግሞ ጨረቃን፣ ከዚያ በኋላ ደግሞ ፀሐይን ተገዝተዋል ይላሉ። وهذا كفر وضلال። እንዲህ አይነት ኢትሃም ኢብራሂምን በዚህ መልኩ መጥቀስ ዲን አልኢስላምን የሚያፈርስ ከባድ ንግግር ነው። ሰይዱና ኢብራሂም ዓለይሂ ሰላም እነዚያ ህዝቦቻቸው ጣዖትን እንዲሁም ፀሐይን፣ ጨረቃንና ከዋክብትን የሚገዙ ስለነበሩ የእነዚህን ነገሮች ጌታ አለመሆን ለመግለጽ ሲሉ ምን ይሏቸው ነበረ? ሰይዱና ኢብራሂም فلما جن عليه الليل رأى كوكبا قال هذا ربي። ዑለማዎች ምን አሉ? ሌሊቱ የመጣ ጊዜ ኮከቦችን ሲያዩ ይሄ ነው የኔ ጌታ አሏቸው ያሉ ለህዝቦቻቸው።
ይሄ የኔ ጌታ ነው በቃ ብለው ማመን አይደለም። ኢብራሂም ኮከብን ጌታዬ ነው ብለው አያምኑም። ፈለማ አፈለ ቃለ ላ ኡሒቡ አልአፊሊን። ኮከቡ በጠፋ ጊዜ ጊዜው ደርስና መቼም ከዋክብቶች መታየት ያቆማሉ። በተሰወሩ ጊዜ ምን አሉ? እኔ የሚጠፋን አምላክ አድርጌ አልይዝም፣ ይሄ አምላኬ አይደለም አሏቸው። ይህ ማለት እንግዲህ እናንተ የምትገዙት ነገር ጌትነት አይገባውም እያሏቸው ነው። ፈለማ ረአ አልቀመረ ባዚገን ቃለ ሃዛ ረቢ። ልክ እንደዚሁ በጨለማ ጨረቃን ግልጽ ብላ ባዩት ጊዜም ምን አሉ? ይሄ ነው የኔ ጌታ አሏቸው። እነሱ አምላኬ ብለው ስለሚያምኗት ጨረቃን። ከዚያ በኋላ ሲች ጨረቃ ስትጠፋ ፈለማ አፈለ ቃለ ለኢን ለም የህዲኒ ረቢ ለአኩነነ ሚነል ቀውሚ ዳሊን። አላሁ ስብሓንሁ ወተዓላ እኮ ካልመራኝ እኮ ከጠመሙ ሰዎች ነው መሆነው አሉ። ያዕኒ አላሁ ተዓላ ባይመራኝ ኖሮ እንደናንተ ፀሐይና ጨረቃን ከሚያመልኩ ሰዎች እሆን ነበር። ነገር ግን አላሁ ተዓላ መርቶኛል፣ ይህ ነገር ጌትነት አይገባውም ማለታቸው ነው። ፈለማ ረአ الشمس ባዚغة قال هذا ربي هذا أكبر። ጨረቃን ካዩ በኋላ ከዚያ በኋላ ደግሞ በቀን ደግሞ ፀሐይን ግልጽ ብላ ባዩት ጊዜ ምን አሉ? ይሄ ነው የኔ ጌታ፣ ይሄ ነው ትልቁ ነው የምትሉት አሉ። እነሱ በዚህ መልኩ ስለሚያምኑ ዑለማዎች هذا ربي የሚለውን በአረብኛ ሲተረጉሙት አሃዛ ረቢ ማለት ነው አሉ። ይሄ ነው የኔ ጌታ እንደማለት ነው። እስቲፍሃም ወይም ደግሞ ጥያቄ እንደማቅረብ ነው እንጂ የኢንካር የማውገዣ የሆነ ጥያቄ ነው እንጂ አዎ አምላኬ ነው ማለት አይደለም። ለዚያ ነው መጨረሻ ላይ ይህችም ፀሐይ ስትጠፋ ምን አሉ? እኔ ጌታዬን አላሁ ስብሓነሁ ወተዓላን ብቻ ነው የምገዛው አሉ። ኢኒ በሪኡን ሚማ ቱሽሪኩን፣ እናንተ ከምታመልኩትና ከምታጋሩበት ነገር እኔ የጸዳሁ ነኝ የነጻሁ ነኝ አሉ። ኢኒ ወጀህቱ ወጅሂየ ሊለዚ ፈጠረ السماوات والأرض ሐኒፋ ወማ አነ ሚነል ሙሽሪኪን በማለት እኔ ከአጋሪዎች አይደለሁም ብለው ፊታቸውን ወደ አላህ Subhanahu Wa Ta'ala አዙር ያለው አሉ። ማለትም በአላህ ወደ ማመን፣ እኔ በአላህ እንጂ ማምነው በሌላ በማንም አላምንም። ሰማያትንና ምድርን የፈጠረ ጌታ ወደሱ ትእዛዝ ወደሱ ጎዳና ነው እንጂ ምዞረው ወደ እናንተ ማሽረክ ወይ ነው ማጋራት መስመር ውስጥ አልገባም ብለው ሰይዱና ኢብራሂም የአላህ Subhanahu Wa Ta'ala ጌትነት ገለጹ። እነዚህ ጣዖቶች ጌታ እንዳልሆኑ ፀሐይም ጨረቃም ኮከብም ጌትነት እንደማይገባቸው ገለጹ። ለዚያ ነው ሰይዱና ኢብራሂም አለይሂ ሰላም ያቀረቡትን ሁጃ አላሁ Subhanahu Wa Ta'ala በምን መልኩ አወደሰ? ወቲልከ ሁጀቱና አተይናሃ ኢብራሂም ዐላ ቀውሚህ። ይህቺ እኮ ሰይዱና ኢብራሂም አለይሂ ሰላም ያቀረቡት ሁጃ ማስረጃ እኔ የሰጠሁት ነው አለ አላሁ Subhanahu Wa Ta'ala። ያኒ እንዲህ በማለት ለህዝቦቹ ሰይዱና ኢብራሂም ያቀረበው ማስረጃ እኔ የሰጠሁት ነው አለ። ሱብሃንአላህ። አላሁ ተዓላ ነሰበ الحجة ኢላ ነፍሲሂ ወቲልከ ሁጀቱና። ይህ ማለት እንግዲህ የሰይዱና ኢብራሂምን አለይሂ ሰላም ማስረጃ ማቅረብ ኢስቲድላል አላሁ ተዓላ አወድሶ እሱ የሰጣቸው እንደሆነ አላሁ ተዓላ ገለጸልን። አላሁ Subhanahu Wa Ta'ala ነቢያቶችን ጠብቋቸዋልና ኢብራሂም አለይሂ ሰላም ጣዖትንም አልተገዙም፣ ጣዖትንም አልሸጡም፣ ፀሐይን፣ ጨረቃን፣ ከዋክብቶችንም አልሸጡም ማለት ነው። እንዲሁም ሰይዱና ኢብራሂም አለይሂ ሰላም እነዚያ ካፊሮች የሚያመልኳቸውን ጣዖቶች ከሰባበሩ በኋላ ሙሽሪኮቹ መጥተው ማን ነው የሰበረው ሲሉ የጠየቋቸው ጊዜ ምን ብለው መለሱ? ሰይዱና ኢብራሂም በል ፈዐለሁ ከቢሩሁም ሃዛ። ይህ ማለታቸው ውሸት አይደለም። ታላቁ ወይም ደግሞ ትልቅ ብላችሁ የምታዩት እሱ ነው የሰባበረው ማለታቸው እሱ ነው ሰበቡ ማለታቸው ነው። ኩፋሮች ታላቁን ጣዖት እጅግ በጣም ይሸላልሙትና ያልቁት ያከብሩት ነበረ። በጣም በወርቅና በመሳሰሉት ነገሮች ያጋጊጡት ነበር። ለሱ ያላቸው ተዓዚምና ለሱ ያላቸው አክብሮት በጌትነት ማየታቸው ሰይዱና ኢብራሂምን በጣም ስላስቆጫቸውና ስለተሰማቸው እሱን ለማዋረድ ሲሉ ምንም ማይጠቅምና ማይረባ እንደሆነ፣ ለራሱን መከላከል ማይችል ሌሎችንም ማዳን የማይችል የማይጠቅም የማይጎዳ እንደሆነ ለማሳየት ትንንሾቹን ጣዖቶች በጠቅላላ ከሰባበሩ በኋላ ፋሱን የሰባበሩበትን ፋስ እላዩ ላይ አንጠለጠሉበት ትልቁ ላይ። ከዚያ በኋላ ሲመጡ እሱ ነው ትልቁ ነው የሰባበረው አሏቸው። ይህ ማለት እየዋሹ አይደለም፣ ኢነማ ሰበቡ እሱ ነው ማለታቸው ነው። ከዚያ በፊት ህዝቦቻቸው ወደሚሰበሰቡበት ቦታ ሲሄዱ እሳቸውን እንዲሄዱ ያዩዋቸው ያሏቸው ጊዜ إني سقيم አሉ። ምን ማለት ነው? فنظر نظرة في النجوم فقال إني سقيم فتولوا عنه مدبرين። ያመኛል ማለታቸው سيلحقني المرض እኔ ሰው ነኝና እታመማለሁ ማለት ነው አሉ ዑለማዎች። ወይም ደግሞ በየጊዜው ጊዜን እየጠበቀ የሚመጣ ህመም ነበረባቸውና ያ ነገር ሑማ ትኩሳትና ህመም ነበረባቸው። ጊዜ እየጠበቀ ይመጣ ያ ጊዜ ምልክት መጥቷልና ያመኛል ማለታቸው ነው አሉ ሰይዱና ኢብራሂም። ለዚያ ነው መውጣት ያልፈለጉት። ከዚያ በኋላ ሰይዱና ኢብራሂም እነዚያን ጣዖቶች ሰባበሯቸው። ሰይዱና ኢብራሂምን አላሁ ስብሓነሁ ወተዓላ ከውሸት ጠብቋቸዋል። እንዲሁም ደግሞ ስለ ባለቤታቸው ስለ ሳራ ማነች ተብለው ሲጠየቁ ኢነሃ ኡኽቲ ማለታቸው እህቴ ነች ማለታቸው ያሉ ዑለማዎች እሷ የዲን ኢስላም እህቴ ነች ማለታቸው ነው። ያኒ የስጋ እህቴ ነች ማለታቸው ሳይሆን የዲን ኢስላም እህቴ ነች ማለታቸው ነው። ምክንያቱም እዚያ ቦታ ላይ ከሷና ከሳቸው ሌላ ሙስሊም ሰው አልነበረምና በዲን ኢስላም እህቴ እሷ ነች ማለታቸው ነው እንጂ እየዋሹ አይደለም። ምን አሉ ዑለማዎች? ይሄ ንግግር ዛሂሩ ውሸት የሚመስል ቢሆንም እንኳን ሐቂቃውና ባጢኑ ግን ውሸት አይደለም። ምን ይሉታል ዑለማዎች? ተውሪያህ ይሉታል። ተውሪያህ ብሎ ማለት ዛሂሩን ስንመለከተው ውሸት የሚመስል ነገር ቢሆንም ሐቂቃውን ስንመለከተውና ወደ ውስጥ ጠለቅ ብለን ስናየው ግን ውሸት ያልሆነ ነገር ነው። ነቢያቶችን አላሁ ስብሓነሁ ወተዓላ ከእንዲህ አይነት ቆሻሻ ነገር፣ ከውሸት፣ ከቅጥፈት፣ ከማጭበርበር እንዲሁም ደግሞ አስቀያሚ ከሆኑ መጥፎ መጥፎ ስራዎች አላሁ ተዓላ ስለጠበቃቸው ሰይዱና ኢብራሂም ደግሞ ከኡሉል ዐዝሞች ውስጥ ከታላላቅ ነቢያቶች ውስጥ አንዱ እሳቸው ስለሆኑ በሁለተኛ ደረጃ ላይ ከነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም በኋላ የሚጠቀሱት እሳቸው ናቸውና እንዲህ አይነትን ቅጥፈት ወደ ሰይዱና ኢብራሂም ዐለይሂ ሰላም ማስጠጋት በሸሪዓው አይፈቀድም። አንዳንድ እንደ ሐዲስ የሚጠቀሱ ነገሮች ላይ ከዘበ ኢብራሂሙ ሰላሰ ከዘባትን የሚል ነገር ከተገኘ ዑለማዎች ምን ይላሉ? አይ ማ ዛሂሩሁ ከዚብ ማለት ነው እንጂ ሐቂቀተን ሰይዱና ኢብራሂም ዐለይሂ ሰላም ውሸትን ዋሽተዋል ማለት አይደለም። ለምንድነው ውሸት የሚባለውን ነገር ከነቢያቶች የሚከሰት ቢሆን ኖሮ ሰዎች ምን ነበረ? የሚዋሽ ከሆነ በሌላው ነገርስ እንዴት እናምነዋለን ይሏቸው ነበር። ባመጡት ነገርና ከአላህ ዘንድ በሚያስተላልፉት ነገር ሸክ ውስጥና ጥርጣሬ ውስጥ ይገቡ ነበር ሰዎች። እንዴት ይህን ነገር ተናገሩ? የሚዋሹ ከሆነ ይሄ ነገርስ ውሸት ቢሆንስ ብለው ሰዎች ጥርጣሬ ውስጥ ይገቡ ነበረ። ለዚያ ነው ሐዲስ ላይ የመጣውን ዑለማዎች በዚህ መልኩ የጠቀሱት ማለት ነው። ይሄ ሐዲስ የጠቀስነው ከዘበ ኢብራሂም ሰላሰ ከዘባትን የሚለው من المتشابه الذي له تأويل إن صح الحديث حديثه صحيح ነው ከተባለ ከሙተሻቢሆች ውስጥ ነው የሚሆነው፣ ተአዊል ያስፈልገዋል። ያኒ የግድ ትርጉም ያስፈልገዋል። ይህም ትርጉም የሚሆነው ምንድነው? ዛሂሩ ውሸት የሚመስል ሆነው ሐቂቃው ግን ውሸት ያልሆነ ማለት ነው። ወኢላ ፈቀድ ረደሁ بعض العلماء ولم يثبته ብዙ ዑለማዎች ይህንን ሐዲስ አይ صحيح አይደለም ብለው ገልጸዋል። ከአንዳንድ ዑለማዎች ደግሞ እንደነራዚ ያሉ ዑለማዎች ተአዊል አድርገውታል። ወብኑ ሐጀር እንዲሁም ኢብኑ ሐጀርና ሌሎችም ዛሂሩ ከዚብ የሚመስል ሐቂቃው ግን ከዚብ ያልሆነ ብለው እውነት እንጂ ውሸት እንዳልሆነ በዚህ መልኩ ተአዊል አድርገውታል። አንዳንድ ዑለማዎች ግን ሐዲሱ ሳቢት አይደለም በማለት መልሰውታል። ስለዚህ እነዚህና ሌሎችን ነቢያቶች ላይ የሚወሩ ቅጥፈቶችን አውቀናቸው እንድንጠነቀቃቸውና ሰዎችንም እንድናስጠነቅቅ ይፈልጋል። አላሁ ስብሓነሁ ወተዓላ በሰማነው የምንጠቀም ያድርገን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።
اللهم صل وسلم وبارك عليه يا كريم. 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 اللهم صل وسلم وبارك.
عليه يا كريم. اللهم صل وسلم وبارك عليه يا كريم. በ99 ስምህ እየጠራው ልጠይቅ በነቢ ላይ ሶላት ሰላም ሳይቋረጥ ይደጋገም። አንተ يا رحمن يا رحيم وبارك عليه يا كريم، يا ملك يا قدوس يا سلام وبارك عليه يا كريم. اللهم صل وسلم وبارك عليه يا كريم. اللهم صل وسلم وبارك عليه يا كريم.
እያንዳንዱ ሰው የሚሰማውን ስሜት በተለያዩ መንገዶች ሊገልጽ ይችላል። አንዳንዱ በቅርብ ያለ ወንድሙን ወይም አጠገቡ ያሉ እህቶችን ለዲን ያላቸውን ድካም ተገንዝቦ ምስጋናዬን ለሀበሻ ሬዲዮ አድማጮች ይሰማልን ብሎ ሲልክልን፣ እኛም ከብዙ የሬዲዮናችን ክፍሎች በፊት ስናስደምጠው የነበረው የምስጋና ጽሑፍ ዛሬም ተካቷል። የተለመዱ መደበኛ ግጥሞችና መጣጥፎችን ለኢስላም ኪነ ጥበብ መርጠናቸዋል። ወደ ቅንብሩ ላሸጋግራችሁ።
ጠይቁ መረዳዳት፣ እንጠይቅ እንረዳዳ፣ እንጠይቅ በሽታው መረዳዳት። መጠየቅ የሚለው ማዕረግ በዱንያም በደስታ በአኺራም ጀነት። ጠይቁ መረዳዳት ክፍል 29።
አሰላሙ አለይኩም እህቴ ማይዳ፣ ዛሬም መጥቻለሁ ምልሽ እንግዳ፣ ጠይቄያለሁና ጠይቄ ብመጣ አንቺም እንደልምድሽ በይ ሰንዳ ሰንዳ። ዛሬ ነገም ብሎ ያልሰለቸኝና አንቺም አደራሽን አትራቂ ከጎኔ። አጭበርባሪ በዝቶ ምድሪቱን ተሞልታ በውሸት በውሸት ሰው ተንዳታ። እንዴት ስንበል በምን ይሆን ጠይቄያለሁ መዳ ይሄ ነው አመሌ። አሁንም ሰው አውቆ መከተል በጽሑፍ ላይ ደግሞ ዛሬ እኛን ይጠይቃል።
ወዐለይኩም ሰላም እህቴ ሲቲና፣ እንኳን ደህና መጣሽ ብለን ደፋ ቀና። ከስህተት ርቀሽ አይቻለሁና ነገም ተመለሺ አትሰለችምና። ምንም ጭንቅ አይግባሽ እኔም ከጎንሽ ነኝ፣ ብቻ አንቺ ጠንክሪ ከኩፍር ራቂልን። ውሸት አፍ ቢኖረው በዚች በዱንያ ትዋረድ ነበረ ምድረ ወሃቢያ። ከፀጉር ከጥፍር አንድ እንኳን ሳይቀረው ይመሰክር ነበር ለያዙት ኩፍር። በውሸት ሰፊና በዱንያ ቢጓዙ የጭንቅ ቀን አለ ብዙ ነው መዘዙ። ለዳማ አይጠቅምም ነገ ምን ማለት ምን አለ ያናቀን ይሄንን ባላልኩት። የሐቆችን መንገድ በውሸት ዘምኜ ባላጭበረበርኩት ማለቱ አይጠቅምም አሁንም ይረዱት። ዛሬ ስንለግስሽ አንቺ የኔ እህት ንገሪኝ አብሽሪ እንወያይበት።
በውሸት የሚጓዙ ዛሬ ተደስተው ሊዝናኑ ሊስቁ በዶላር ተወርሰው፣ የአረብ ሀገር ሴት በውሸት ደልለው ገንዘብ እየበሉ ለመስጂድ ነኝ ብለው መቼ ይቀራል በዱንያ ጨርሰው። ይጠየቁበታል የዚያ ፍርድ ቀኑ የዱንያ ደስታ አትበይው ይሄን። አንቺ የምትረጂኝ በዛሬው ቀናት ስንት ዓመት በጀመርነው ያልጨረስነው። ስለዚህ ተሙላ ስለዚያ ጠማማ እርሱ ተጠንቀቁ ያሉትን ዑለማ በደንብ አላህ ግን ግድል የሚያውቀው የማያውቀው ካለም በይፋ ይወቀው። በዚያውም ጨምሮ ስለተናገረው እርሱ ተሳስቶ ሰውን ላጠመመው እወቁኝ እወቁኝ ብሎ ላወራው በምላሱ ቂጣውን ዘባረቀው።
ብዙ ነው ኺላፉ የዛ የጠማማ ፊትና የመጣብን በሙስሊሙ ኡማ። በሐራም ተወልዶ ዲመሽቅ ከተማ ከታላቅ አባቱ ከሐንበሊ ዑለማ። ዒልሙን አላህ ሰጠው ከሁሉም አብልጦ፣ ሂፍዙንም አብራርቶ በተውባ አስገብቶ። አባቱ ቢሞቱ በሻም ሀገር ሆነው የእሱን መተካት ፈቀዱላቸው። ገብቶ ደርስ ሲሰጥ ዒልሙን ሲያስተምር ዑለሞችም ገቡ ለእርሱ ሞራል ክብር። ጥበቃን አድርገው ሲንከባከቡት ያኔ ተታለለ በየዋህነቱ። ሙገሳውን ጎድቶ ኩራቱን ጫነበት፣ የኩራቱ መሪ ሸይጣኖች ሰፍሮበት። ራሱን ከፍ አድርጎ እየተራቀቀ ከሸይጣኖች ኮሌጅ ገብቶ ተመረቀ።
ከፍ ከፍ ብሎ ያውቃሉ ማለቱ መጨረሻው ነው የፍርሃት አይነቱ። የረሱሉ ፈለግ የመጡበት መንገድ እንዲህ አልነበረም አንቺ መወላገድ። ለዓለማት እዝነት ነው የተላኩት ለሶሃቦቹ የኮራን ያሳዩት። ስራ ተከፋፍለው ሁሉም ሲጨርሱ እንጨት እለቅማለሁ ብለው ረሱሉ ከጫካ የገቡት ምን ይሆን ሚስጥሩ? ለተዋዙ ነበር ይህን ድርጊታቸው፣ እርሱ ግን ይህንን ሽምጥጥ አድርጎ ረሳው። ዑለሞችን ንቆ እበልጣለሁ ሲሉ መቼ ተጠቀመ ይሄ ጓሌ አላሁ ተዓላ ፈርዶበት ባዘነ። ቁርአን ሐዲስን ተከታይ ነኝ ብሎ ወደ ጀነት መሄድ ሐቀኛ ሰው መስሎ ሐቀኛውን እምነት በውሸት ያስተኝን ወደ ጥመት መሄድ ከሃዲ ቁልም ነው።
የዑለሞች ጠላት አስመሳይ ጉደኛ፣ ኢጅማዕን አፍራሽ የሸይጣን ጓደኛ። በኢስኪ ምድር ስለዘባረቁ፣ ቁርአን ሐዲስን ስለተቃረኑ፣ ከኢስላም ያስወጣ ያዋረደውን በተራ ነገር ያወገዙትን። ከተናገራቸው የውሸት መሳላ አንድ ሁለት ብዬ ልንገርሽ በተራ። ዓለም አዘሌማን ጣለ በሱ አባባል በሰባት ኪታብ ትንሽ እንኳን ሳያፍር። ቀጠል አድርጎ ደግሞ እንዲህ ተናገረ፣ ጌታችን አካል ነው በማለት ኩፍሩንም ጨመረ። የከላም ሲፋውን ካመነ በኋላ በሐርፍ በድምፅ ብሎ ቅሌቱንም ሞላ። ይወጣል ይወርዳል ብሎ እያወራ የሰይጣንን ባህሪ ለፈጣሪ አጋራ። አላህ መጠን አለው አለው ጠማማ፣ ጃሂል ተከተለው መስሏቸው ዑለማ። አላህ ይቀመጣል ብሎ ፍትህ ሰጠ እያሽሞነመረ እያሽቆጠቆጠ። እሳት ትጠፋለች ብሎ ሲቀባጥር ቁጥር አንድ ይሆናል ከሷ የሚወረወር። ቁርአንን ታዊል አላደርግም ብሎ ወደ ቅሌት ገባ ወህዩን ተከትሎ። የረሱልን ቀብር ዚያራ ሄደ ሰው ሶላት ማሳደሩ በሱ ላይ ሐራም ነው ብሎ ቀበጣጥሯል በሚል አንደበቱ የረሱል ሙሐባ ከቀልቡ ወጥቶበት። እሱን ያወገዙት ስሜቱን ተናግረው አሁን ሰዓት የለም ስንል ስንጨርሰው። ወሰላሙ አለይኩም መልካም ሳምንት፣ በደህና ተመለሽ ውዷ የኔ እህቴ። ባረከላሁ ፊኩም ጀሚዓን። ከዚህ በመቀጠል ለዛሬ ሁላችንም ልንተገብረው የሚገባ መልእክት አለ። እንደሚታወቀው ሁሌም በየዓመቱ ወደ ዩኒቨርሲቲ ለሚገቡ አዲስ ተማሪዎች የኢትዮጵያ እስላማዊ አስተምህሮት ማህበር መርከዝ ለእነዚህ አዲስ ተማሪዎች ተቀባይ አሚሮችንና የዩኒቨርሲቲ ኡስታዞችን ያዘጋጃል። ሆኖም እህትና ወንድሞቻችን ከውሃብያ እጅ ገብተው እንዳይሸወዱ በየዩኒቨርሲቲ የጀማዓቱ አሚሮች እንዲቀበሏቸው ለማድረግ እኛም ዝግጅታችንን ጨርሰናል። ከእናንተ የምንፈልገው የተማሪዎችን ስምና ስልክ ቁጥር 0936994553 ማኢዳ ወይም 0922881567 ወዚር አህመድ። እደግመዋለሁ፣ 0936994553 ማኢዳ፣ 0922881567 ወዚር አህመድ መሐመድ ብላችሁ ብታደርሱ እኛም የተሰጠንን ኃላፊነት በአላህ ፍቃድ ለመወጣት ኢንሻአላህ ተዓላ ዝግጁ ነን። በማንኛውም ዩኒቨርሲቲ ድረሳቸው በጠቀስንላቸው ስልክ ቁጥሮች በውስጥ ከዛሬ ጀምራችሁ እንድታሳውቁ የማሳረጊያ መልእክቴ ነው።
اللهم صل على محمد سيدي، اللهم صل على محمد سيدي.
الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم. أما بعد، السلام عليكم ورحمة الله تعالى وبركاته. የተወደዳችሁ እህቶቼ፣ ኢንሻአላሁ ተዓላ በዛሬው ፕሮግራማችን የምናየው የህይወት መጽሐፍ በሚል ርዕስ የተዘጋጀ ይሆናል። ህይወት መጽሐፍ ናት ራሷን የቻለች ትልቅ መዝገብ። እኛም ትልቁን መጽሐፍ ይሄ ውስጥ በመኖር እያገላበጥነው ነው። ስንወለድ ወደዚህ ምድር ስንመጣ ንጹህ የታሸገና ያልተከፈተ መጽሐፍ ነበር የተሰጠን። ዛሬ ግን ሁላችንም እንደ ወደዚህ ዓለም የአመጣጥ ቅደም ተከተላችን በህይወት መጽሐፋችን ላይ ጥሩም ይሁን መጥፎ ነገሮችን ጽፈናል፣ እየጻፍንም ነው። በዛሬው ዕለት ከተሰጠን የዕድሜ መጽሐፍ ስንተኛ ገጽ ላይ እንደሆን ባናውቅም ከዕለታት አንድ ቀን የመጽሐፋችን የመጨረሻ ገጽ የምንገልጥበት ቀን ይመጣል። ያ ቀን ከዱንያ ህይወት የምንሰናበትበት የመጨረሻ ቀን ነውና የህይወት መጽሐፋችን ተዘግቶበት በግል ሰነዳችን ይቀመጣል። የቂያማ ቀን ይነበብ። በዚህ ዓለም የህይወት ዑደት እያንዳንዱ ንጋት ከመጽሐፋችን አዲስ ገጽ ይዞ ይመጣል። በውስጡም ሁሉም ሰው በየቀኑ መልካም ይሁን መጥፎ ነገርን ይጽፋል። በህይወት ቆይታችን አስበንም ይሁን ሳናስብ በየቀኑ በዚህ መጽሐፍ በሚሰጠን ንጹህ ገጽ ላይ በእጅ ይሁን በእግር፣ በምላስ ይሁን በዓይን፣ በጆሮ ይሁን በሐሳብም ጭምር እንጽፋለን። ራሱን ለአላህ ሱብሓነሁ ወተዓላ አስገዝቶ በተሰጠው መጽሐፍ ገጽ ላይ መልካም ነገራትን የጻፈ ሰው ነገ አላህ ሱብሓነሁ ወተዓላ የሰው ልጅን
اقرأ كتابك كفى بنفسك اليوم عليك حسيبا.
መጽሐፍህን አንብብ፣ ዛሬ በነፍስህ ላይ ካንተ በላይ መርማሪ የለም በሚልበት ቀን ደስታ በዝቶ ይሄው ኪታቤን አንብቡልኝ እያለ የሚጋበዝ ሲሆን በተቃራኒ ደግሞ የተሰጠውን የህይወት መጽሐፍ በወንጀልና ኃጢአት ያጨማለቀ፣ ያጠቆረና ያቆሸሸ ሙጅሪም አመፀኛ ቁጭቱ ይበዛል። መቆጨት መጸጸቱ ላይፈይደው ነገር። አላሁ ስብሓነሁ ወተዓላ በተከበረው ቁርአኑ እንዲህ ይለናል።
ووضع الكتاب فترى المجرمين مشفقين مما فيه ويقولون يا ويلتنا ما لهذا الكتاب لا يغادر صغيرة ولا كبيرة إلا أحصاها ووجدوا ما عملوا حاضرا ولا يظلم ربك أحدا.
ትርጉም የስራው ኪታብ ከፊታቸው ይቀመጣል። አመፀኞችን በኪታብ ውስጥ ስላለው ነገር የፈሩ ሆነው ታገኛቸዋለህ። እንዲህም ይላሉ፣ ዋ ለኛ ይህ ምን አይነት ኪታብ ነው? ትንሹንም ትልቁንም ነገር ሳይቆጥር ሳይመዘግብ አይተውም እንዴ? በዱንያ ላይ የሰሩትን ከፊት ለፊታቸው የቀረበ ሆኖ ያገኙታል። ጌታ አንድንም ሰው አይበድልም። እያንዳንዱ ሰው ለእድሉ መሐንዲስ ነው። በህይወት እያለ ባሳለፈው ጥቃቅንም ሆነ ከባድ ነገር ሁሉ የሰው ልጅ ነገ ጥያቄ አለበት። ሰው ነገ የሚሰጠው ዛሬ የዘራውን ውጤት በመሆኑ የግል መጽሐፉ ብቸኛ ደራሲ ነው። ስለዚህም በውስጡ የሰፈሩት ትርፍም ሆነ ዕዳዎች፣ ተጎጂም ሆነ ተጠቃሚ እርሱ ራሱ ነው። ዛሬ እንደ ቀላል ገምተናቸው ምንም አንሆንም ብለን የሰራናቸው ወንጀሎች እኛ የረሳናቸው ብንሆን ነገ የሚነበብልን የዛሬ የህይወት መጽሐፋችን ውስጥ ተጽፈውና ተመዝግበው ይገኛሉ። ሰው ዛሬም ሆነ ነገ በጥሩ ይሁን በመጥፎ የሰራው ውጤት ይሰጠዋል። ወረቀቱን በዱንያ ላይ ከሚሰጠን የምስክር ወረቀት ጋር ማመሳሰል ይቻላል። በአላህ ተዓላ ፈቃድ ጋር የልፋት ልዩነቶችን የልፋት ውጤቶችን የሆነውን የምስክር ወረቀት ዛሬ በዱንያ ላይ ሲሰጥ ተደስተን ለወላጅ ዘመድ እንደምናሳየው ሁሉ በነገ የጭንቅ ቀንም ለመደሰት የበለጠ ስራና ጥረት ያስፈልገናል። ካልሆነ በስራችን ማፈርና መሸማቀቅ ዕጣ ይገጥመናል። ያ ከመሆኑ በፊት ግን እህቴ እያንዳንዳችን በተሰጠነው የህይወት መጽሐፍ ላይ በጥንቃቄ መጻፍ አለብን። አዎን፣ በጥንቃቄ ልንጽፈው ይገባል። አላሁ ተዓላ ዘመን በማይሽረው ቁርአኑ እንዲህ ሲል ይገስጸናል።
وأما من أوتي كتابه بشماله فيقول يا ليتني لم أوت كتابيه ولم أدر ما حسابيه يا ليتها كانت القاضية ما أغنى عني ماليه.
ትርጉም የስራ መዝገቡን በግራ እጁ የተሰጠ ወይ ጥፋቴ፣ ምነው መዝገቤን ባልተቀበልኩ፣ የሚደረግልኝን ምርመራ ምንነት ክብደቱንና አስፈሪነቱን አላውቅም ነበር። ምነው እርሷ ሞት የህይወት ፍጻሜ በሆነች ከማለቱ በፊት አላሁ ተዓላ ሁላችንንም የህይወት መጽሐፋችንን በኸይር ነገራቶች ከሚሞሉት በመልካም ነገራቶች ከሚጽፉት ያድርገን እያልኩኝ የዛሬው ዝግጅቴን እንደዚህ ጨረስኩኝ። ከቀጣይ ፕሮግራሞች ጋር መልካም ቆይታ።
اللهم صل على محمد سيدي اللهم صل على محمد سيدي።
የዘመናችን ያበሬ ሱመያ ናት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የሀበሻ ሬዲዮ ተከታታዮችና አዘጋጆች ሼሃችን ሼህ አቡበከር ሱሌማን፣ ኡስታዝ ኸድርና እህት ሀሊማ እንዲሁም ሲቲና ማኢዳ አላህ ይጠብቃችሁ፣ ደረጃችሁን ከፍ ይበል እያልኩኝ ትንሽ ለእህቶቼ ሞራል ማነቃቂያ በተለይ ለዩኒቨርሲቲ ተማሪዎች አርአያ ትሆናለች ብዬ ያሰብኳትን አንድ የዘመናችን የጀምዕያችን ብርቅዬ ስለሆነች እህታችን እሷን አስመርኩዤ ለሌሎች እህቶቼ ምክር ለመስጠት ተገደድኩኝ። በእርግጥ እንደዚህ አይነት ሰዎች ስማቸው እንዲወሳ ይህንን ሰራችሁ ተብለው እንዲሞገሱና በሰው አፍ ስማቸው እንዲገቡ አይፈልጉም። እኔ ግን እውነታውን ተመርኩዤ እኛም ከተኛንበት እንቅልፍ እንድንነቃና የት ነው ያለሁት፣ እኔ ስለ ድኔ ምን ሰራሁ ብለን እንድንባንን ስለሚያግዘን የእህቴንም ስራ ለመጥቀስ እህቴን አፉ እንድትለኝ ባላህ ስም ጠይቃለሁ። እስኪ ሁላችንም አንዴ ቆም ብለን እናስበውማ። እስኪ ሁላችን የሰራናትን ሂሳብ እናድርጋትማ። ሰዓታችን ለድናችን ተጠቅመነዋል ወይ? ይህች እህታችን እኮ አይደለም ትርፍ ሰዓት ሊኖራትና የቀረበውን ምግብ ረስተው ምሳዋን መክሰስ የምትበላ ናት።
ይህች እህታችን እኮ አይደለም ትርፍ ሰዓት ሊኖራት መኝታ ሰዓቷን የምታጋምስ ናት። ያለቻትን ትርፍ ሰዓት በወሬ እንዳታሳልፈው እኮ ወደ ትምህርት ቤት class ስንሄድ ደርስ ለመጻፍ ኪታብ ከቦርሳዋ የማይነጠል ናት። ሁሌም ከ class ስትመጣ ያገኛት ሰው ቦርሳዋ ቢፈተሽ ኪታብ የሚገኝባት ልጅ ናት። መምህር 15 ደቂቃ ሲሰጠን ያችን ላለማሳለፍ ብላ ራሷን ለዲኗ busy ያደረገች እንቋችን እኮ ናት። እሷ ማናት የምታውቋት? እኛ ስንት ሰዓት ኦንላይን ቁጭ ብለን ስንፈልግ ለ comment መሰብሰቢያ ጭራሽ ለዲናችን የማይጠቅመንን ነገር በመፖሰት ቁጭ ብለን ስንገለፍጥ የምንውለው። እህቴ ራስሽን እስኪ ከላይ በጠቀስኩልሽ እህታችን ሁኔታ ታዘቢው። ሰዓትሽን በምን ሁኔታ ነው የምታሳልፊው? ገንዘብሽንስ ለምን አዋልሽው? ምንም ለማይጠቅሙሽ ለ FB ገልቱ ወንዶች መጨቃጨቂያ፣ ፋሽን ተብሎ ለመጣ mini ቀሚስ ወይስ ለዱንዱራት? ራስሽን እስኪ ጠይቂው። ይህች ሱመያ እህታችን እኮ ሁሌም ለሚያስፈልጓት ወጪ ታስቦ ሲሰጣት ዛሬ ብበላ፣ ዛሬ ብጠጣ፣ ዛሬ ብደሰት፣ ዛሬ ብልጭልጭ ብለብስ ለዚህ ለከሳሪ ዱንያ ነው። የለበስኩት ያልቃል፣ የበላሁት ይወገዳል፣ የምደሰተውም ለዱንያ እንጂ ለነገ ለአኼራ አይደለም ብላ በማሰብ በተማሪነቷ መጠን ካርድ በመሙላት ብሯን በሙሉ ለዲኗ ማስፋፊያ የምትጠቀም፣ ሀቅን ለመበተኛ የምትጠቀም እህታችን ናት። እስኪ ራስሽን ጠይቂ እህቴ። እሷም እንደኔና እንዳንቺ ዘና ፈታ ማለት ትፈልጋለች። ነገር ግን የዱንያ ደስታ ዱንያ ላይ ነው፣ ሀቅን ውሸታሞች ሊያጠፉት ነው በማለት ቀን ከሌት ዘብ የቆመች ናት። ልንገርሽ እህቴ፣ ዛሬ ብደሰት ለዱንያ እንጂ ተከትሎን ቀብር ውስጥ የማይገባ መሆኑን ቆም ብለሽ በማሰብ ገንዘብሽን ለአኼራሽ በሚጠቅምሽ ነገር ላይ ተጠቀሚ። ይህች እህታችን ድክም የምትልበትን አንቺ በደንብ እየተከታተልሽ ነውስ? ይህች እህታችን እኮ በግቢ ህይወቷ አላህ ምስክሬ ነው፣ እኛ ካልጋ ተኝተን net ቢዘጋ እሷ ዋይፋይን ፍለጋ ጥያቄና መልስ ለመሸፈን እስከ ሌሊቱ 6 ሰዓት ተኩል ድረስ ነፋስና ብርዱ ብሎም ብቸኝነቱ ሲያፈዛት ውጭ ላይ ቆይታ 7 ሰዓት ወደ መኝታ ቤቷ የምትገባ እህታችን ናት። አንቺ ከቤትሽ ዋይፋይን ተሰቅሎ ከሶፋ ላይ ዘጭ ብለሽ፣ እሷ ግን ውጭ ላይ በብርድ ብቻዋን ስትቃጠል የምታመሸው ለአንቺ ብላ ነበር። ታዲያ አንቺስ በምን ያክል የልፋቷ ዋጋ አስመዝግበሻል? ይህች እህታችን አይኗ እስኪያለቅስ እጇ እስኪደነዝዝ የምትጽፈውን ደርስ የትኛውን በማስታወሻሽ ይዘሻል? የትኛውንስ ገብተሽ like share አድርገሽ የስሯን ውጤት አሳይተሻታል? ልንከተላት በማንኛውም ሁኔታ ከጎኗ ሆነን ልናበሽራት ግድ የሚሆንብን እህታችን ምርጧ ሱመያችን ብንላት ምን ያንሳታል? እኔ ሱመያዬ ናት ብያታለሁ። ያንቺን ባላውቅም በዘመናችን ካሉ ሴቶች አርአያ አድርገሽ ተከትለሽ ብዙ ተጠቀሚባት። ሰዓት አጠቃቀም፣ ገንዘብ አጠቃቀም ብሎም ለድን ስቄት ማለት ከሷ ተማሪ የሚለውን መልእክት ማስተላለፍ ፈልጌ ነው። ይህች እህታችን ስማወቁ ግድ ይለናልና ሳልናገር በፊት እንደምታውቋት አልጠራጠርም። ቢሆንም ማኢድ አህመድ የጎንደር ዩኒቨርሲቲ ሱመያችን ናት። ማኢድ ሁሌም በምችለው ከጎንሽ ነኝና ጠንክሪልኝ። የአኼራዋ የዩኒቨርሲቲሽ ተማሪ እህትሽ ረምላ ያሲን ከጎንደር ዩኒቨርሲቲ። ሌሎችም ለዲን የምትለፉ እህቶቻችን ሲቲና ሀሊም አላህ ይጠብቃችሁ። ለአላህ ብዬ ወዳችኋለሁ።
اللهم صل على محمد سيدي سيدي، اللهم صل على محمد سيدي سيدي، يا عالم زود. اللهم صل على محمد سيدي سيدي، اللهم صل على محمد سيدي سيدي، يا عالم زود. ላንቱ እንሰዋሎት የኛ ማር ወለላ ሰይዲ ሰይዲ፣ የልብ ወዳጃችን ኖት የኛ ከለላ ሰይዲ ሰይዲ፣ አላህ ያደረጎት ለኡመቱ መላ ሰይዲ ሰይዲ፣ ለዱንያም ለኡኽራ ለሁለቱም ጥላ ሰይዲ ሰይዲ፣ እንዳንቱ ለኡመቱ አልተገኘም አንድ። اللهم صل على محمد ሰይዲ ሰይዲ፣ ከእናቱም ከአባትም ከወዳጅ ዘመድ። اللهم صل على محمد ሰይዲ ሰይዲ።
ሁሌ።
ሁላችሁም እንደምታውቁት ለአራት ተከታታይ ቀናቶች በአሰራር ልዕልነት ምክንያት የፌስቡክ page ኣችን hack ተደርጎ ወይም ደግሞ ተሰርቆ በጠማማ ቡድኖች በቁጥጥር ስር ከሆነ በኋላ የተለያዩ ዘግናኝ ጽሁፎችን ሲላኩበት ቆይቶ በውጭና በሀገር ቤት ባሉ የጀማ ጀግኖች ያላሰለሰ ጥረት ፔጁ ተመልሶ ወደ ሀላል ሱናዎች ገብቷል። በመሆኑም ከዛሬ በኋላ ጥያቄዎቻችሁን በዋትስአፕም በፌስቡክ ማድረስ እንደምትችሉ እያስታወስን ዛሬ ተረኛ ወደ ሆኑ ጥያቄዎች የፈተዋ ዝግጅት እናልፋለን።
የአድማጮች መድረክ። በአድማጮች መድረክ ፕሮግራማችን ከዝግጅታችን ተከታታዮች በአካልና በስልክ እንዲሁም በማህበራዊ ድረገጾች የሚላኩልን ዲናዊ ጥያቄዎች በብቁ አሊሞች የምናስመልስበት ፕሮግራም ነው። የአድማጮች መድረክ።
ክቡራንና ክቡራት በመላው ዓለም የምትገኙ አድማጮቻችን፣ የዛሬው ክፍል 115 የሀበሻ ኢስላሚክ ሬዲዮ የአድማጭ ጥያቄን ከሼህ አቡበከር ፈትዋ ጋር የምናቀርብበት ፕሮግራም ተጀመረ። የመጀመሪያውን ጥያቄ ላሰማችሁ።
አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱሁ። እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ ከኛ በኩል ሁሉም ሰላም ነው። እናንተስ እንዴት ናችሁ? አፊያችን ደህና ናችሁ? ረዥም ሀያትና አፊያ ይስጥልኝ እያልኩኝ ጥያቄ እናቀርባለሁኝ። ጥያቄ ምንድነው? ያኔ አንዲት ሴት በሶላት ሰዓት ያኔ ወይንም አንዲት ሴት አግብታ ሊሆን ይችላል፣ እንደዚሁም ደግሞ አግብታ ወልዳም ሊሆን ይችላል። በዛን ሰዓት ያው የሴቶች በአንዳንድ ሴቶች ላይ የሚከሰት እንትን አለ። ይሄ ምንድነው? ሰውነታችን ያኔ የዛች ሴትዮ ሰውነት እንዲከፋፈት የሰውነቷ መከፋፈት ነገር ተፈጥሮ እና በዛን ሰዓት ላይ ያኔ ሶላት ስትሰግድ በሶላት ሰዓት በሱጁድና በተለይ ማለት ነው በሱጁድና በሩኩዕ በዛ ወቅት ላይ ለምሳሌ የመጀመሪያ ሱጁድ አድርጋ ከዛ ሁለተኛ ሱጁድ ቁጭ ብላ ሁለተኛ ሱጁድ ልታደርግ ስትል የሆነ የሚሰማ ድምጽ ነገር አለ። ያኔ አንዳንድ ጊዜ ማለት ነው። እና ሰውነቷ ስለሚከፋፈት ልክ የመጀመሪያ ሱጁድ አድርጋ ሁለተኛ ሱጁድ ልታደርግ ስትል የሆነ ድምጽ የሚሰማ ነገር አለ። እንደዚሁም ደግሞ በሩኩዕ ላይ ደግሞ የሆነ የሚሰማ ነገር አለ። ድምጽ ማለት ነው። ያኔ በብልቷ የሆነ ድምጽ ነገር የሚሰማ ነገር አለ። እና ይሄ እንዴት ይታያል? ግን ሽታ ምናምን ነገር ምንም ነገር የለውም። እና በዚህ ጉዳይ ላይ ያች ሴት ምን ማድረግ ነው ያለባት? ሶላቷን ያበላሻል ወይንስ ውዱአስ ይበላሻል? በዚህ ጉዳይ ላይ በጣም ቢብራራልኝ ደስ ይለኛል። ጀዛከላህ ኸይር። ሰላም።
الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه። በተለምዶ ከሴቶች በብልት በኩል የሚወጣ ድምፅ አንዳንድ ዑለማዎች በብልትም ሆነ በሰገራ መውጫ በኩል የሚወጣው ሁለቱም ውዱእን ያበላሻል ሲሉ፣ ከፊል ዑለማዎች ግን አይ አያበላሽም፣ በብልት በኩል የሚወጣው ውዱእ አያበላሽም ብለው ሁክም ሰጥተዋልና ጉዳዩ ላይ ሁለት አይነት ቀውል አለ ማለት ነው። አንደኛው ያበላሻል የሚል ሲሆን ሌላኛው ደግሞ አያበላሽም የሚል ቀውል አለ። አንድ ሰው በሚፈልገው ሊሰራ ይችላል። በዚህኛው ወይም ደግሞ በዚህኛው ቀውል ሊሰራበት ይችላል ማለት ነው።
ሁለተኛው ጥያቄ ሱረቱ ተውባ ላይ ለምንድን ነው ቢስሚላህ የሌለው? በምን ምክንያት እንደተነሳ ቢብራራልኝ ጀዛኩሙላህ ኸይር።
ሱረቱ ተውባ ቢስሚላህ ራህማን ራሂም የሚል የሌለው መጀመሪያው ላይ እዛ ላይ የሚጠቀሱ ነገሮች ስለ ቂታል፣ ስለ ጂሃድ፣ ስለመሳሰሉት ኩፋሮችንና ሙናፊቆችን የሚያጋልጥ ጂሃድ የታዘዘበት አያ ነውና ገና ሲጀምር ጀምሮ በራአቱ ሚን አላህ ወረሱሊህ ያኒ አላሁ ስብሓነሁ ወተዓላ እንዲሁም ደግሞ መልእክተኛው ሙሐመድ ዓለይሂ ሰላቱ ወሰላም ከኩፍሪ ከሙሽሪኮች ከኩፋሮች በራአ ከነሱ በሪእ ነን የሚልና እነሱን ኩፋሮችን አላህ ባዘዘው መልኩ ከእነሱ ጋር ጂሃድ ለመግጠም የሚያዝ ከዚያ በፊት የነበረው ነገር ተሽሮ ከዚህ በኋላ በአላህ መንገድ ላይ ተዋጓቸው የሚል ህግ የተጻፈበት አያ ነውና ከጅማሬው ጀምሮ ለዚያ ነው በበስመላ ያልጀመረው፣ ቢስሚላህ ራህማን ራሂም በሚል ያልጀመረው ለዚህ ነው ይላሉ ዑለማዎች ማለት ነው።
ተከታዮቹ ጥያቄ አሁንም ቀጥለዋል። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ናችሁ? እንዴት ናችሁ? ጥያቄ ነበረኝ። ሰላት የሰገድኩ ህፃን ልጅ በቂብላዬ ላይ ይመላለሳል። ሰላቴን ያበላሽብኛል ወይ? ሁለተኛ ጥያቄ ውዱእ ሳይኖረኝ ቁርአን በቃሌ መቅራት ይፈቀድልኛል? ቁርአኑንስ በልብስ ላይ ማንሳት ይፈቀዳል? በሸሪዓችን እንዴት ይታያል? ባረከላሁ ፊኩም።
እየሰገድን እያለ ህፃን ልጅ ፊት ለፊታችን የሚመላለስ የእኛን ሶላት አይጎዳውም፣ ሶላታችንን አያበላሸውም። ትንሽ ተምይዝ ካለው መለየት የሚችል ከሆነ እንዳያልፍ እንገድበዋለን፣ በእጃችን ቢሆን እንመልሰዋለን። ነገር ግን ቢያልፍ ሶላታችን ያበላሻል ማለት አይደለም። ትልቅም ሆነ ትንሽም ሆነ በፊት ለፊታችን ማለፉ ብቻ ሶላትን አያበላሽም፣ ቢመላለስም ማለት ነው። ቁርአን መቅራት በምላስ በአፋችን ብቻ ቁርአን መቅራት ውዱእ ሳይኖረን ይቻላል። ቁርአንን ለመቅራት ውዱእ መኖር ሸርጥ አይደለም። ጀናባ ካልሆነ በስተቀር በቃሉ መቅራት አይከለከልም። ያኒ ውዱእ ባይኖረውም አንድ ሰው ከጀናባና ከወር አበባ ከወሊድ ደም የጸዳች ከሆነች ሴት መቅራት ትችላለች ማለት ነው። በልብስ ቁርአንን ማንሳት በሸሪዓችን ይታያል የሚለው ዑለማዎች አይፈቅዱትም። በልብስም ይሁን በሌላም ነገር በመዝሀብ ሻፊዒ ሐራም ነው ውዱእ ሳይኖረው በጨርቅም ማንሳትም ይሁን በመሳሰሉት። ነገር ግን ቁርአኑ ሻንጣ ውስጥ ቢሆንና እሱ ሻንጣ ውስጥ ያሉ ነገሮችን ለማንሳት ፈልጎ ቁርአንም አንዱ ክፍል እዛ ውስጥ ቢሆን ከሌሎች ነገሮች ጋር አብሮ ቢሆን ሻንጣውን ቢሸከመው ሐራም አይሆንበትም። ነገር ግን የቁርአን ማስቀመጫ ቦርሳ ከሆነ ያንን ማንሳት ግን ቁርአን ውስጥ ኖሮ ለእሱ ብቻ የተዘጋጀ ስለሆነ ማንሳቱ መሸከሙ ሐራም ነው የሚሆነው። መሸከምም ማንሳትም መንካትም ሐራም ስለሚሆን ያለ ውዱእ አይቻልም። ምንም እንኳን አንዳንድ ዑለማዎች ይህንን ጉዳይ ይፈቅዱትም፣ ነገር ግን በመዝሀባችን ግን ሐራም ነው ማለት ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሀበሻ ሬዲዮ አዳማጮች በሞላ እንዴት ናችሁ? ከነ አልሐምዱሊላህ። ወንድማችን ኸድር ባረከላሁ ፊክ ወደ ሼኻችን ሼኽ አቡበክር ጥያቄ እንድታስተላልፍልኝ ፈልጌ ነው። እሱም ምንድን ነበረ? ስለ ቁርአን ወይም መንዙማ ወይም ዕልማን ሸርዒ የሆነን ሽንት ቤት ውስጥ ማዳመጥ እንዴት ይታያል የሚል ነው። ለምሳሌ አሁን እዛ አረብ ሀገር ሴቶች ስራ ሽንት ቤት ስራ ያኒ ልብስ ምናምን የሚያጥቡት ሽንት ቤት ሊሆን ይችላል። የዛን ሰዓት ዳዕዋ ከፍተው ቢያዳምጡ ሽንት ቤት ውስጥ እንደምን ይታያል? ቁርአንም ሆነ ወይም መንዙማ ሆነ ማንኛውንም ማለት ነው። ሁለተኛ ደግሞ የሚበላ ምግብ ሽንት ቤት መክተት እንዴት ይታያል? ለምሳሌ እዚህ አረብ ሀገር አሁን እቃ ሲያጥቡ ሴቶች ምናምን ወይም ወንዶችም ሆነ ወየትም ቦታ ይታጠብ፣ አረብ ቤት ውስጥ አሁን ስናጥብ ወየትም ቦታ ይታጠብ፣ የተራረፈ ምግብ ስናጥብ በቱቦ ለቱቦ ሄዶ እዛ ሽንት ቤት ነው የሚገባው። ይህን ነገር እያወቀ ሰውየው ቢያጥብ እዚህ ቱቦ ውስጥ እና ሽንት ቤት ሄዶ ምግቡ ቢቀላቀል እንደምን ይታያል? ይሄ ደግሞ እንደገና ሶስተኛው ምንድነው? ቁርአን በነጃሳ ነገር መጻፍ ሐራም ነው፣ እንደውም አቂዳ ይጎዳል ስሰማለሁ። ሀገራችን ደግሞ ተለምዶ ሆኖ ሰው አነሰረው ጊዜ ግንባር ላይ በዛው ባነሰረው ደም ይጽፉለታል። አያት አለ የሚጻፍ፣ ያንን ይጽፉለት እንዲያቆም ነስሮ ማለት ነው። ወይም ጉበት ላይ ይጽፉና ያንን ብላ ይሉታል። እንደዛ ይሻላል። እና ይሄስ እንዴት ነው አቂዳ ላይ ተጽዕኖ ያደርሳል ወይ? አራተኛ ደግሞ ምንድነው? ስለ አቂዳ ነው። አላህ አለ ቦታ አቅጣጫ መሆኑን ሰውየው ያውቃል፣ ያምናል። እንደገና ሲያወራ ግን ወደ ሰማይ ጣቱን ይጠቅሳል። በቃ ተለምዶ ሆኖበት አንድ ሰው ወደ ሰማይ አላህ አለኝ ወይ ሲል እንግዲህ ሐስቢ አላህ ሲልም ሆነ ሲበሳጭም ሆነ ሲቆጣ ወደ ሰማይ ጣቱን ይልካል። አይኑንም ወደ ላይ ልክ አላህ ወደ ሰማይ እንዳለ ወይም ሙጀሲማዎች ጋር በሚያወራ ሰዓት እንደዚሁ ወደ ሰማይ ጣቱን ይልካል። ይሄ እንዴት ይታያል የሚል ነው። ኢንሻአላህ ሼኻችን ሼኽ አቡበክር አብራርተው እንደሚያመጡት ተስፋ አለኝ። ወሰላሙ አለይኩም ወራህመቱላህ።
ቁርአንና የመሳሰሉትን አንድ ሴት ወንድ የሚሆን በሰማዓ በ earphone እያዳመጠ መሰለን ሽንት ቤት ቢያጸዳ ይሄ ማዳመጡ ብቻ በጆሮ ውስጥ አድርጎ ሐራም አይደለም። ጆሮ ውስጥ ሰማዓ አድርጎ earphone አድርጎ ስራውን እየሰራ ወደ ሽንት ቤት ቢገባም ቢወጣም ሽንት ቤት የሚያጸዳ ከሆነ ቢያጸዳም በጆሮ በኩል የሚገባው ነገር ተጽዕኖ የለውም። የሚከለከለው እየተጸዳዳ እያለ ቁርአን መቅራት፣ የአላህን ስም ማንሳት የመሳሰለው ነው። ሽንት ቤት ውስጥ ምግብ መወርወር ሲባል ያኔ የተራረፉ ሳህን ላይ እንደዛ የሚቀሩ ነገሮች ሰው ስራዬ ብሎ የሚበላቸው ነገሮች ሳይሆኑ ሳህን ላይ የሚቀሩ ነገሮችን በምናጥብበት ሰዓት ያው ቱቦ አንድ ስለሆነ ከሽንት ቤት ከሚመጣው ነገር ጋር ተያይዞ ነው አብሮ የሚሄደው። ያ መሄዱ ብቻ ተጽዕኖ የለውም፣ ተአሲር የለውም። ያኔ ለሱ ሲባል ሌላ ቱቦ ማዘጋጀት ሸርጥ አይደለም። በዚያው በነበረው ቱቦ ላይ ተያይዞ የምግብ ትርፍራፊዎች መሄዳቸው ተአሲር የለውም። ነገር ግን ሰው የሚበላው አይነት ከሆነ ግን መጣሉ ስለማይፈቀድ በራሳችን ወስደን የሆነ ሰው ሊያገኘው የሚችለው ወይ ደግሞ ሰው እንኳን ባይበላው እንኳን ድመቶችም ቢሆን ይበሉታል ተብሎ የሚገመት ከሆነ ያንን ወስዶ ለብቻው ማስቀመጥ፣ ቆሻሻ ቦታ ጋርም ድፉም በሚባልበት ሰዓት አንድ ጥግ ላይ ማስቀመጥና ቢያንስ ድመቶች እንዲበሉት ማድረግ ነው የሚገባው። በነስር ደም ቁርአንን መጻፍ ሐራም ነው፣ ክልክል ነው። ሸሪዓን ይጎዳል፣ አቂዳን ይጎዳል። ይሄ የራሱ ደም ከሆነ በራሱ ደም የሚጽፍ ከሆነ አንዳንድ ዑለማዎች ሐራም ነው፣ ትልቅ ከቢር አለ ከባድ ወንጀል ላይ ወድቋል ብለዋል። በራሱ ደም ሳይሆን በሌላው ሰው የነሰረውን ሰውዬ ደም ወስዶ እሱ የሚጽፍለት ከሆነ ግን ይሄ እስልምናውን ያፈርሰዋል ብለዋል። ይሄ ሁሉም ዑለማዎች ያሉት በራሱ ደም ከጻፈ በራሱ እጅ አንዳንዶቹ ከቢራ ላይ ከባድ ወንጀል ላይ ወድቋል ብለዋል። ሌሎቹ ደግሞ ምንም ተፍሲል አላረጉም። ነገር ግን በሰው ደም የሚጽፍ ከሆነ ግን ይሄ ዑለማዎች ሰው የሚጸየፈው ነገር ነው፣ የሰውን ደም የሚጸየፈው ነገር ስለሆነ በዚህ በሚጸየፈው ነገር ቁርአንን መጻፍ ከእስልምና ያስወጣል፣ ሸሃዳ ማድረግ አለበት ማለት ነው ሰውየው። አንድ ሰው አላህን ከቦታና ከአቅጣጫ የጠራ መሆኑን ያውቃል። ነገር ግን በሚናገርበት ሰዓት ስለ አላህ ሲያወራ እጁን ወደ ላይ የመጠቆም ሁኔታ ይታይበታል። ወደ ላይ ኢሻራ ያደርጋል። ይሄ አላህ እዛ ላይ ነው ማለቱ ሳይሆን ለምዶበትም ሊሆን ይችላል፣ ወይም ደግሞ የአላህን ታላቅነቱ ለማሳየት ይሆናል። ይሄ አቂዳ አይጎዳም ማለት ነው።
በማሽን ታርዶ የታሸገ በሱቅ ላይ የሚሸጠው እሱን ገዝተን መብላት ሐላል ነው? የእያንዳንዱ ዶሮ የታሸገበትን ፌስታል የአሜሪካ ባንዲራ አለበት።
በማሽን ታርዶ የታሸገን ስጋ መብላት ይፈቀዳል የሚለው በማሽን ማሽኑ ራሱ አንድ ጊዜ ብቻ ተጭነው ከዛ በኋላ የገቡ ዶሮችን ወይ በጎችን እየገባ በራሱ ጊዜ የሚያርዳቸው ከሆነ ይሄ ከመጀመሪያው በስተቀር ሌላው እንዳለ በክስ ስለሆነ መብላቱ አይፈቀድም። በማሽን ሲያርዱ እያንዳንዷን ባረዱበት ሰዓት እየተጫኑ ከሆነ የሚያርዱት ሐላልነቱ ከተረጋገጠ ነው እንጂ አለዚያ ሸክ ከገባበት ለምሳሌ የአሜሪካ ባንዲራ የታሸገበት የመሳሰለው ይሄ ጥርጣሬ ውስጥ የሚያስገባ ስለሆነ መብላቱ አይፈቀድም፣ ሐራም ነው፣ መጠንቀቅ አለበት።
የመጨረሻው ጥያቄ ሼህ፣ አንድ ሰው ያለ ውዱ ሞባይሉ ላይ ቁርአን መቅራት ይችላል ወይ?
አንድ ሰው ያለ ውዱ ሞባይል ላይ ቁርአን መቅራት ይችላል ወይ? አዎ ይችላል። በቃሉ ማንበብ ይችላል። ቁርአኑን በሞባይሉ ይዞት ማንበብ ከፈለገ እንደዚያው ይችላል። ምክንያቱም ቁርአን ሙስሐፍ አይደለምና ያንን እያየ እያነበበ ቢቀራ ይችላል፣ ሐራም አይደለም።
መርሐባ። የጠየቃችሁትንም የመለሱልንም ዶክተር ሼህ አቡበክር ሱለይማን ባረከላሁ ፊኩም።
السلام عليكم يا ودي عربي مجنبي وجوز ልቤ። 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 መገነብ መገነብ በስሙ ልጀምር በረሕማኑ ገፋር አድሮይላ ሙከር ያልኩኛ ሙክታር ልቅናን የሰጠው አላሁ ያ ቀሃር ጀነት አብሮ ያርገን በፍርደውሱ ሀገር።
السلام عليكم يا ودي عربي
መገነብ መገነብ ለማምለክ እሳት ነጃ ለመውጣት አቂዳህን መማር ይሁን መሰረት።
ደጋግመን እንደምንለው ሁሌም ስለሌሉ ሰዎች ፕሮግራም ስናቀርብ እነዚያ በዘመኑ የገነኑ ታላላቅ ሰዎች የሰሩት እስላማዊ ገድል ዛሬ ላለው ወጣት የመሰረት ድንጋይ ሆኖት ወደ ቀጣይ ስራ ይሸጋገር ዘንድ መነሻ እንደሚሆኑትና በየጊዜው መልኩን ይዘቱን የሚቀያየሩትን ጥቃት በተደራጀ ሁኔታ ይመልስ ዘንድ የልብ ጥንካሬ እንዲያጅቡት እያሰብን እንደምናቀርበው በማስታወስ ባለፉት 2 ሳምንታት ወደ ተጀመረው ትረካዎች እንሄዳለን።
اللهم صل على روح الوجود، اللهم صل على محمد، اللهم صل።
ከምርጥ ትውልዶች አምባ። በዚህ ፕሮግራማችን አሁን ላለው ትውልድ እንደ አርአያ የሚሆኑ መልካም ባለውለታዎች ታሪክ የምንቃኝበት ዝግጅት ነው። ከምርጥ ትውልዶች አምባ።
ذكر البحنسا ባቡን ብዬ ላውራ እንስቲ በወንዝ ዳር ልረብ ልብረር እንዳሞራ ዋና ያለመደን አይሰምጥም ባህራ ማስረገጥ ብከጅል የአዩሃል ቆራ ነቃ ብለህ ጊዜ ፈትሑሻ መንቅራ እስቲ ወሬ ላውራ ባጭሩ ጨዋታ የኻሊድ ሹመት ያሽከሩን ደስታ ክተቱ ተባሉ ነጋሪት ተመታ ወደ ተጠሩበት ሁሉም ዶታ መታ ሳሊም ገባሉ።
የተወደዳችሁ የሀበሻ ኢስላሚክ ሬዲዮ አድማጮች፣ የኢብን አብደላህ አተሚሚ የመጨረሻ የህይወት ታሪኩን ይዤላችሁ ቀርቤያለሁ። የአሚር ኢብን አብደላህ ህይወት ከመታወክ ሙሉ በሙሉ የጸዳ አልነበረም። ወደ ሀቅ ጥሪ የሚያደርጉ፣ ሐሰትን የሚወግዙና እንዲወገድ የሚጥሩ ሰዎች የሚደርስባቸውን ችግርና መከራ አስተናግዷል። ለምሳሌ በአንድ ወቅት ከበስራ ፖሊሶች ረዳት አንዱ የአንድን ዘሚ የአንገት አንቆ ሲጎትተው ተመለከቱ። ዘሚዩ የሙስሊሞችን እገዛ እየጮኸ ይጠይቃል። እባካችሁ የነቢያችን ጥብቅ ዘሚ ያስጠጉ እያለ ይማጸናል። አሚር ቀረቡና ግብር ከፍለህ ያጠናቅሃል አሉት። አዎ በሙሉ ከፍያለሁ አላቸው። አንገቱን ወደ ያዘው ሰው ዞሩና ከእርሱ ምንድነው የምትፈልገው አሉት። የአንድን ባለስልጣን የአትክልት ቦታ እንዲያጸዳ አላቸው። ወደ ዘሚዩ ዞሩና ስራውን ትፈልገዋለህ አሉት። አልፈልገውም፣ ምክንያቱም ጉልበት ይጨርሳል፣ ሰርቼ ቤተሰቦችን እንዳላስተዳድር እንቅፋት ይሆንብኛል አላቸው። አሚር ወደ ሰውየው ዞሩና ተወው አሉት። አልተውም አላቸው። በህይወት እያለሁ የነቢዩ መሐመድ ቃል ኪዳን አይፈርስም አሉና ኮታቸውን ከዘሚዩ ላይ ጣል አደረጉ። ሰዎች ተሰበሰቡ፣ ለአሚርም አገዙ። ዘሚዩም ከሰውየው በኃይል አስለቀቁት። በድርጊቱ የተበሳጩት የበስራው ፖሊስ ባልንጀሮች አሚርን ባለመታዘዝ ወንጀል ከሰሷቸው። ሙስሊሞች ላይም በማመጽ ወነጀሏቸው። ለዚህም ነው ሙስሊም ሴቶች የሚያጓጓው እንስሳትና ወተት አይመገብም፣ የሹሞቹን ማዕድን ይንቃል ሲሉ ጥፋተኝነታቸውን አስረገጡ። ለአሚር አልሙእሚኒን ኡስማን ኢብኑ ሐፋንም ከሰሷቸው። ኡስማን የበስራውን ገዢ አሚርን ከፊቱ አቅርቦ ስለቀረበላቸው ክስ እንዲጠይቃቸውና ሪፖርት እንዲያቀርብ አዘዙት። የበስራው ገዢ አሚርን አስጠራ። አሚር አልሙእሚኒን ኡስማን ኢብኑ ሐፋን ከፊት አቅርቤ ስለተከሰስክባቸው ጉዳዮች እንድጠይቅህ አዘውኛል አላቸው። ይሁን ጠይቀኝ አሉት። ማግባት የነቢዩ ሱና እንደሆነ እያወቅህ ለምን አታገባም አላቸው። ማግባት ያልፈለኩት ከነቢዩ ሱና ለማፈንገጥ አይደለም፣ በኢስላም ብህትውና እንደሌለ አውቃለሁ። የማላገባው ያለችኝን አንዲት ነፍስ ሙሉ በሙሉ ላላህ ለመዋል ስለምፈልግ ካገባሁ ይህን ወቅት ባለቤቴ እንዳትሻማብኝ ስለምሻ ነው አሉት። ስጋ ለምን አትመገብም ሲል ጠየቃቸው። ስፈልግና ካገኘሁ እመገባለሁ፣ ካልፈለኩ ወይም ካላገኘሁ ግን አልመገብም አሉት። ወተት ለምን አትጠጣም አላቸው። በምኖርበት ማህበረሰብ ውስጥ ሙጅሶች አሉ። እነርሱ ደግሞ በክትን ከንጹህ አይለዩም። ወተቱ የሚቀመጥበት ዕቃ ከታረደች ፍየል ለመሰራቱ ማረጋገጫ የለም። ለዚህ ነው ወተቱ የማልጠጣው። ቆዳው የተሰራበትም ፍየል የታረደ መሆኑን ሁለት ሙስሊሞች ካረጋገጡልኝ ግን እጠጣለሁ አሉ። ከሹሞች ዘንድ የማትቀርብና የማትቀማመጥ ለምንድን ነው የሚል ጥያቄም ቀረበላቸው። በሮቻችሁ በባለ ጉዳዮች የተጨናነቁ ናቸው። እነርሱና ጥሩ ጉዳዮቻቸውን ፈጽሙላቸው። ከእናንተ ዘንድ ምንም አይነት ጉዳይ የሌለው ሰው ግን ተውት አሉ። ኡስማን ኢብኑ ሐፋን ይህን የአሚር ቃል ደረሳቸው። ሹሞችን አለመታዘዝ ወይም ከሙስሊም ማህበረሰብ ማፈንገጥ ሆኖ አልታያቸውም። ይሁንና በእርሳቸው ላይ የተነሳው የተንኮል እሳት አልበረደም። አሉባልታዎች በእርሳቸው ዙሪያ ይነገሩ ነበር። በሰውየው ደጋፊና ተቃዋሚዎች መካከል ጥል እስኪያስነሱ ድረስ ወሬዎች ተነዙ። ወደ ሻም እንዲሄዱና እዛም እንዲቀመጡ ኡስማን አዘዙ። የሻም ገዢ ለሆኑት ለሙአዊያ ኢብን አቢ ሱፊያን አሚርን በደመቀ ሁኔታ እንዲቀበልና እንዲያስተናግድ አዘዙት። አሚር ወደ ሻም ለመሄድ በተነሳ ጊዜ በሺዎች የሚቆጠሩ ተማሪዎቻቸውና ወዳጆቻቸው ሊሸኟቸው ወጡ። መርበድ ከተባለው ቦታ እስኪደርሱ ድረስም ሸኟቸው። ከዛ ሲደርሱ ዱዓ ላድርግ ነውና ዱዓዬን ተቀበሉ አሏቸው። ሰዎች ጸጥ አሉ። አንገቶቻቸው ወደ እርሳቸው አሰገጉ። አይኖቻቸው ከእርሳቸው ላይ አረፉ። አሚር እንዲህ አሉ። አላህ ሆይ፣ በእኔ ላይ የሐሰት ክሶችን በመሰንዘር እብለቶችን በመደርደር ከሀገር እንደወጣና ከወዳጆች ጋር እንድለያይ ያደረጉኝ ሁሉ ከልብ ይቅር ብያቸዋለሁ። አንተም ይቅር በላቸው። በዲናቸውም በዱንያቸውም ሰላምን ለግሳቸው። እኔንም እነርሱንም በዝነህ ይቅር አዝነህ ይቅር በለን፣ እዝነትን አትንፈገን፣ መልካም ውለታ ዋልልን፣ የአዛኞች አዛኝ የሆንከው አምላኬ ሆይ። ከዛም ፈረሳቸውን አዞሩና ወደ ሻም አቀኑ። አሚር ኢብን አብደላህ ቀሪ ህይወታቸው ሻም ውስጥ አሳለፉ። ቤተል መቅደስን መኖሪያቸው አደረጉ። ከሻም ገዢ ከሙአዊያ ኢብን አቡ ሱፊያን ለክብራቸው ተገቢ የሆነ መስተንግዶና እንክብካቤ ያገኙ። የሞቱበትን በሽታ በታመሙ ጊዜ ባልንጀሮቻቸው ሊጠይቋቸው ገቡ። ሲያለቅሱም አገኟቸው። ያን ሁሉ መልካም ነገር በህይወት ስትፈጽም ኖረህ አሁን ምን ያስለቅስሃል አሏቸው። የማለቅሰው ዱንያን ፈልጌ ወይም ሞትን ፈርቼ አይደለም፣ የጉዞ የመርዘምና የስንቄ ማነስ ነው የሚያስለቅሰኝ። ስወጣ ስወርድ ነው ያመሸሁት። ወይ ወደ ጀነት አለበለዚያ ወደ እሳት፣ ወደ የትኛው እንደምሄድ አላቅም አሉ። ከዛም ትንፋሻቸው ተቋረጠ። ምላሳቸው አላህን ከማስታወስ ላፍታ እንኳ ሳይቆጠብ ይህችን ዓለም በሞት ተሰናበቱ። ከሁለት ቂብላዎች የመጀመሪያው የሶስቱ ሐረሞች አንዱና የአላህ መልእክተኛ የኢስራ ጉዞ ያደረገበትን ቦታ በሆነው በቤተል መቅዲስ የአሚር ኢብን አብደላ አተሚሚ ግብዓተ መሬት ተፈጸመ። አላህ ቀብራቸውን ያብራላቸው፣ በጀነትም ያስመቻቸው። የተወደዳቸው የሬዲዮናችን አድማጮች ዛሬ ክፍል 115 ትረካችንን ጨርሰናል። መልካም ሳምንት። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
صلى الله عليك يا خير الورى، صلى الله عليك يا خير الورى، روسا قبة الخضرة، صلى الله عليك يا خير الورى، صلى الله عليك يا خير الورى، روسا قبة الخضرة، صلى الله عليك يا خير الورى، صلى الله عليك يا خير الورى. ሙስሊም ሙስሊማት ሰርግ ያሰባችሁ መጋባት መዳር ምኞት ያላቸው የአላህ ሰላምታን አይለያችሁ ሳይበዛ ጥቂት ምክር እንስጣችሁ።
የዕለቱ ዜናዎችን አሰምተን በቅደም ተከተል ደርሶችን፣ ምስጋናና እስላማዊ መጣጥፎችን አቅርበን የፈትዋ ፕሮግራሞችን አስከተልንና የመጨረሻ የትረካ ፕሮግራማችን በቅደም ተከተል ወደ እናንተ ስናደርስ ቆየን። መቼም ሁሉም ነገር በጊዜ መገደቡ ግድ ነውና እኛም ለሳምንታዊ የሬዲዮ ፕሮግራማችን የመደብነው ሰዓት ከዚህ በላይ ማለፍ አይችልምና ዝግጅታችንን ልንቋጭ ተገደናል። በዝግጅትና ቅንብር ከጀርባ ያለው ወንድሜ ካድር ሲሆን እኔ ደግሞ ፕሮግራሞችን እየመራሁ ከዚህ ደርሰናል። መልካም ዜና የምንሰማበት ሳምንትን በመመኘት ተሰናበትኩ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።